ነሽ ቆሻሻ።
እኔም በጥፊ
አዎ ሰሚኛለሽ? ከዚህ በኋላ እንደዚህ አይነት ነገር ትናገሪና ከዚህ የባሰ ነገር አደርግሻለሁ። እሺ?
በጣም አመሰግናለሁ።
ለምኑ አደይ?
በቃ ለሁሉም ነገር አመሰግናለሁ።
የኔ ቆንጆ፣ ይህ እኮ ግዴታዬ ነው። ማንም አንቺን በክፉ እንዲያነሳሽ አልፈልግም። የት ጠፍተሽብኝ ነው ደግሞ? በጣም ናፍቀሽኛል እኮ።
አንተስ መች ነበር ከቲና ጋር ስትዞር አልነበር?
እና በቀል መሆኑ
አይ በመጣም አላገኘም ማለት ነው
አይደለም። ዛሬ ግን በጣም ናፍቀሽኛል።
ሰላም ሰላም፣ ውድና የተከበራችሁ የአዴቱ ቤተሰቦቻችን እንዴት ናችሁ? እግዚአብሔር ይመስገን ከኛ ከሁሉ ነገር ሰላም ነው። እናንተ እንዴት ናችሁልን? ሰላምታዬ በያላችሁበት ይድረሳችሁ። ዛሬም እንደተለመደው በአዲስ ቪዲዮ ብቅ ብለናል። Like ማድረጋችሁን አትርሱ ማለት ነው። ቪዲዮውን like አድርጋችሁ እስከ መጨረሻው በማየት ሀሳብ አስተያየታችሁን በ comment ማስቀመጫው ላይ አስቀምጡልን ማለት ነው። ሁሌም ወዳችሁ ፈቅዳችሁ ስለምትከታተሉን ስለምትመርጡን በጣም ከልብ እናመሰግናለን። Subscribe ማድረጋችሁን አትርሱ። የደወል ምልክቷን አጥቁራችሁ ሁሌም ቪዲዮዎችን አዳዲስ ቪዲዮዎችን ስንለቅ notification እንዲደርሳችሁ አድርጉ ማለት ነው። በተረፈ ስለምታደርጉልን ሁሉ ስለምታበረታቱን በጣም ከልቤ ምስጋና ከፍ ያለ ነው። Share ስለምታደርጉ በጣም አመሰግናለሁ ማለት ነው ውዶችዬ። እንግዲህ ዛሬም እንግዲህ አደይ ድራማ ክፍል 107 ላይ ደርሰናል ማለት ነው። እንግዲህ በዛሬው ክፍል እንግዲህ ወይዘሮ ቤዛ የባሳለ ይላል ያገሬ ሰውና እንግዲህ የፍቅርን እናት ካርታና ፕላንሽን አስይዥና ብድር ልበደር ብላ ደፋር ናት። ብዙ ነገሮችን ሞከረች፣ አልቻላት አለ። ሰው አስገባች፣ አጋጣሚ ተያዘች። የሴትዮዋን የፍቅርን እናት ወርቅ ፈለገች፣ ልታገኘው አልቻለችም። ሌት ቀን ብትጎረጉር እንግዲህ ብቻ ብዙ ነገሮችን ሞከረች፣ አልቻለችም። ዱቄት የተፈጨውን ዱቄት ሸጠች። የነ ሩታንና የነ ፍቅርን ልብሳቸውን ሰረቀች ምናምን፣ በቃ ምንም አልጠቀማትም። በፊት እነ ኤላና እነ ባርኮትን እነ ዴቭን አጭበርብራ ያው ምን ያክል ብር እንደወሰደች ታውቃላችሁ። ግን አሁን ደግሞ መታ ምስኪን በመምሰል አሁን ስራ ልጀምር ነውና እባክሽ አለቻት ማለት ነው። አይ የኔ እንኳ በፍቅር ስም ነው አለች ማለት ነው። ፍቅር ደግሞ ተንኮላን በደንብ ስለምታውቅ በእሷ ስም ከሆነማ ተስፋ ያለ ቁረጣ ላይ ማለት ነው። እና እንግዲህ እናትየዋም በቃ አልነቃችም እስካሁን። ፍቅር ግን እያዳመጠቻት ስለነበረ አንቺ ሌባ ብላ መታ ነው ጉሮሯን ያነቀቻት ማለት ነው። ለልዬ እንግዲህ ለሊ ያው ኤላ በመሄዱ በጣም ተጎድታለች። ግን ቢሆንም የተወሰነ መልኩ እንግዲህ ለመጠንከር እየሞከረች ነው። እንግዲህ በጓደኞቿ በናዴ፣ በሮማን፣ ሌሎችም ዴቭ፣ እነ ኪንጎ፣ ዳይመንድ፣ አሹ ሁሉም እየጠየቋት ነው። እና እንግዲህ በቃ በተቻለ መጠን የተወሰነ እያለች ነው። በተለይ አደይ በቃ እሱ ነው አይደል ረጭቶት ፍቅራችሁን እንትን ብሎ ትሄደው። ስለዚህ ለምን አንቺ በዚህ ልክ አንቺ ማየት አልፈልግም፣ አንቺ እኮ ብርቱ ጠንካራ ሴት ነሽ ምናምን በቃ ብዙ ነገር ነው እያለቻት እየመከረቻት ያለችው እና አሁን ላይ እየጠነከረች ነው ያለችው። እንግዲህ ኤላ እስካሁን ድረስ ስልክም አልደወለም፣ ምንም ያለው ነገር የለም። በምን ምክንያት እንደሄደ የማይታወቅም እንግዲህ ምክንያቷን አልነገራትም እስካሁን ድረስ። ያው እሷም እንግዲህ በተስፋ እየጠበቀችው ነው። ምናልባት ተመልሶ ባይመጣ እንኳ ለምን መምጣት እንዳቃተው ማለት እንዴት የሄደበትን ነገር ምክንያቱን እንዲነግራት ተሱ ትጠብቃለች እና still እንግዲህ እየጠበቀች ነው ማለት ነው። ሌላኛው ደግሞ የኪንጎ አፍቃሪ እንግዲህ እቺ እንኳ እንግዲህ ማነው ስሟ? Sorry ስሟ ደግሞ ጠፋብኝ ማለት ነው። እንግዲህ ዛሬ ለመጀመሪያ ጊዜ በሱሪ በቁምጣ ስትሄድ የነበረችዋ ሴት መስላ ዛሬ ፀጉሯን ተሰርታለች፣ ቀሚስ ለብሳ መታይ ማለት ነው። በጣም ነው የሚገርመው ማለት ነው። በጣም ነው ያመረባት። ግን ውበቷ የሚገርመው እዛ ኬፑና ሱሪው ጋር ነው።
እንግዲህ ያው የምክሪቱ ባለቤት ሮማን ናት። ኪንጎን አታስጨንቂው። ስለዚህ በቃ ለምን በቃ የሆነ ሰከን ያለች ሴት ሁኚ ምናምን ምናምን ስላለቻት እሺ በቃ እስከ ዛሬ እኮ ምን አባታችሁ ብላ ቦክስ ነበር የምትገጥመው፣ ግን ዛሬ ሮማንን በሚገርም ሁኔታ እንትኗን ተቀብላታለች ማለት ነው። እንግዲህ ኪንጎ ጋር መታ ዛሬ ፍቅር ምናማር ፍቅር በለኝ እያለች እንግዲህ ሄዳ ትከሻው ላይ ለጭ ነው ያለችው ማለት ነው። ኪንጎ በጣም ሲሽኮረመም ነበረ ከሚገርመው እንደ አንቺን እኮ እኔ በዚህ አልጠበቅኩም ነው ያላት ማለት ነው። እና በጣም ዘና ብላለች ዛሬ ችኳ በስማም የሌለ ነው ዘና ያለችው ማለት ነው። ኪንጎም እንግዲህ ካሁን በኋላ ፍቅር የሚገባለት ይመስለኛል። ያው እሷም እንግዲህ ትምህርቶች እየወሰደች ባህሪዋንም እያስተካከለች ጥሩ ልጅ ትሆናለች ብዬ ተስፋ አደርጋለሁኝ። እንግዲህ ሌላ ደግሞ ትኩሳት እቺ ቲና የምትባል ዴቭን በቃ በሰውን እያበላችሁ ነው ማለት ነው። እሱም እባክሽ አትድረሽብኝ እያለ ነው። በቀጣይ ክፍል በአዲስ ቪዲዮ እንመጣለን። እንግዲህ የፍቅርም እናት እነ ዴቭን ደርሳባቸዋለች። እሱንና ሌላችን ጨማምረን የአዲስ ነገር ይዘን እንመጣለን። እስከዛ ጠብቁ።